ይህ የኢትዮጵያ ቴሌቪዥን ነው።
አርዕስተ ዜና። ከፍተኛ መጠን ያለው የምግብ ዘይት ወደ ገበያ መግባቱን የአዲስ አበባ ከተማ ንግድ ቢሮ አስታወቀ። ህገወጥ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ ህጋዊ እርምጃ ከመውሰድ በተጨማሪ የመሰረታዊ ፍጆታ ሸቀጦችን አቅርቦት የማሳደግ ስራ እየሰራ መሆኑን ደግሞ የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። በማዕከላዊ ኢትዮጵያ ክልል በተያዘው የመኸር ወቅት ከ560 ሺህ ሄክታር በላይ መሬት በተለያዩ ሰብሎች ለመሸፈን እየተሰራ ነው። ኢትዮጵያ የአየር ንብረት ለውጥ ተጽዕኖን ለመቋቋም የሚያስችል አረንጓዴ ኢኮኖሚን ለመገንባት እስካሁን የሄደችበት ርቀት ውጤታማ መሆኑን የምጣኔ ሀብት ባለሙያው ዶክተር ብርሃኑ ደኑ ተናገሩ። ከውጭ ታንዛኒያና ቻይና የጋራ የጸረ ሽብር ወታደራዊ ልምምድ አደረጉ። የሚሉት የሰዓቱ አበይት ጉዳዮቻችን ናቸው። ሰላም እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን፣ የኢቲቪ 57 ዜናችን ቀጥሏል። የ2 ሰዓት አበይት ጉዳዮቻችንን በማስቀደም ዜናችንን ጀምረናል። ከዜናዎቹ ጋር ማህሌት ታደለ ነኝ። አብራችሁን እንድትቆዩ እጋብዛለሁኝ። ዛሬ በአጀንዳነት ኢቲቪ 57 የሚመለከተው የዘንድሮውን የመኸር እርሻ የተመለከተ ጉዳይ ይሆናል። ይህንን ጉዳይ በተመለከተ ደግሞ ተጨማሪ ማብራሪያ ሊሰጡን እዚህ ስቱዲዮአችን እንግዳ ይኖሩናል። እንግዳችንም በግብርና ሚኒስቴር የሰብል ልማት መሪ ስራ አስፈጻሚ የሆኑት አቶ ኢሳያስ ለማ ናቸው። እዚህ ስቱዲዮ ያሉ፣ ወደ በኋላ ላይ ቆየት ብለን እናገኛቸዋለን። አብራችሁን ሁኑ። የኢትዮጵያ የደን ሽፋን የአረንጓዴ አሻራ ንቅናቄ ሲጀመር 17.2% የነበረው አገራዊ የደን ሽፋን ወደ 23.6% ማደግ የቻለው በብርቱ ርብርብ መሆኑ ተገለጸ። በተያዘው ክረምትም የአረንጓዴ አሻራ መርሃ ግብር ሕዝቡና በየደረጃው ያሉ መዋቅሮች የነቃ ተሳትፎ በማድረግ እየሰሩት ይገኛሉ። ያለፉትን 5 ዓመታት የአረንጓዴ አሻራ መርሃ ግብር በምስል ተከታትለን እንመለስ።
ታሪኩ መዘዙ ባለማወቅ መበከን ማባከኑ መሸርሸሩ ሰበቡ ውጤቱ ወርዶ ተዋርዶ ጣጣ ማስረከቡ ዕዳ ትርፉ ብልሁ አይናማ ወሳኝ ነገን ዛሬ ላይ መዛኙ ጀግናው ሕዝብ አይዘናጋ ይበላ አለና አለን አለን ለአገር አለን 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 ለዓለም አለን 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 እኛው አለን። ቀመሩ ያፈሩ ሰው ወልዶ በልቶ ኖሮ ይዋሃደው አያመልጠው ያደራ ነው ቃሉ ክብር ይገባል ላለፈው ለመጪው ላስረካቢው ማናይመኝ ሰላም ጥሩውን ሰው ለሰው ላገር ብንሆን አብባ እንድትለማ እንበላ አለና አለን አለን።
የሀገር በቀል የኢኮኖሚ ሪፎርም ትኩረቱን ካደረገባቸው ጉዳዮች አንዱና ዋነኛው አረንጓዴ ኢኮኖሚን መገንባት ነው። ኢትዮጵያ ባለፉት ዓመታት የለውጥ ዓመታት ውስጥ ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ ለመገንባት ተጨባጭ የተግባር እርምጃዎችን ስትወስድ ቆይታለች። ሀገሪቱ የአየር ንብረት ለውጥ ተጽዕኖን መቋቋም የሚችል አረንጓዴ ኢኮኖሚን ለመገንባት እስካሁን የሄደችበት ርቀት ውጤታማ መሆኑን ደግሞ የምጣኔ ሀብት ባለሙያው ዶክተር ብርሃኑ ደኑ ተናግረዋል። ሰብስቤ ኃይሉ ተጨማሪ ዘገባ አለው።
በአሁኑ ወቅት የአየር ንብረት ለውጥ የሚያስከትለው ተጽዕኖ ዓለምን በእጅጉ እየተፈታተነ ይገኛል። የሙቀት መጨመርና በዚሁ ሳቢያ የሚከሰቱ ሰደድ እሳት፣ ድንገተኛ የጎርፍ አደጋዎችና ሌሎችም ክስተቶች ለዓለም ሀገራት ራስ ምታት ሆነው ቀጥለዋል። ኢትዮጵያም የዚሁ የአየር ንብረት ለውጥ ችግር ገፈት ቀማሽ ስትሆን፣ በዚሁ ችግር ምክንያት በሚከሰት የድርቅ አደጋ በተደጋጋሚ ስትፈተን ቆይታለች። ከጊዜ ወደ ጊዜ አሳሳቢ እየሆነ የመጣውን የአየር ንብረት ለውጥ ተጽዕኖን ለመከላከል የዓለም መንግስታት ከወሬ በዘለለ ተጨባጭ የመፍትሄ እርምጃ እንዲወስዱ የተባበሩት መንግስታት ድርጅት ተደጋጋሚ ጥሪ ሲያደርግ ቆይቷል።
የአየር ንብረት ለውጥ የሚያስከትለውን ተጽዕኖ ለመከላከል ተጨባጭ እርምጃ የምንወስድበት ጊዜ አሁን ነው። በአየር ንብረት ለውጥ ምክንያት ምድራችን ላይ እየደረሰ ያለው ችግር መቆም አለበት። መንግስታት የታዳሽ ኃይል አማራጭ ላይ ትኩረት አድርገው መስራት አለባቸው።
ኢትዮጵያ በዓለም ላይ ከፍተኛ ስጋት የደቀነውንና እንደ ሀገርም ዘርፈ ብዙ ቀውስ እያስከተለ የሚገኘውን የአየር ንብረት ለውጥ ተጽዕኖን ለመከላከል ተጨባጭ የመፍትሄ እርምጃዎችን በመውሰድ ላይ ትገኛለች።
Green Legacy እኛ ብዙ የተማርንበት፣ ዓለምንም የቀሰቀስንበት ተግባር ነው። እኛ ስንጀምረው ያላበረታቱን፣ እኛ ስንጀምረው እምብዛም ያልዘገቡ ሀገራት እንደ መንግስት እየወጡ 1 ቢሊየን 2 ቢሊየን እንተክላለን ማለት ጀምረዋል። በ Green Legacy የደን ሀብታችን እንዳይመናመን፣ እየጠፋ ያለውም እንዲያገግም በእጅጉ አግዞናል። ከዚህ አንጻር የደን ሀብታችን እንዲያገግም፣ የጠፋው እንዲመለስ፣ እንዲዋብ የማድረግ ስራ፣ የአፈር መሸርሸር እንዲቆም፣ ህዳሴ አሁን የያዘውን ውሃ የያዘው የዝናብ መጠናችን መጨመር በመቻሉም ጭምር ስለሆነ ይህ ስራ እኛ ጋር ብቻ ሳይሆን በመላው አፍሪካ በተለይም በምስራቅ አፍሪካ ባህል ሆኖ እንዲቀጥል መስራት እንደሚጠበቅብን በዚሁ አጋጣሚ ማሳሰብ እፈልጋለሁ።
ኢትዮጵያ ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚን ለመገንባት ሀገር በቀል የኢኮኖሚ ማሻሻያ ፖሊሲ ቀርጻ እየሰራች ሲሆን፣ እቅዷን ከግብ ለማድረስም ባለፉት የለውጥ ዓመታት በአረንጓዴ አሻራ መርሃ ግብር በብዙ ቢሊዮን የሚቆጠር ችግኝ መትከል ችላለች። በሀገሪቱ የኢኮኖሚ አለመረጋጋትና የአየር ንብረት ለውጥን ለመቋቋም ተስፋ የተደረገበት አረንጓዴ ኢኮኖሚ ግንባታ ውጤታማ እየሆነ መምጣቱን በአዲስ አበባ ዩኒቨርሲቲ ንግድ ሥራ ኮሌጅ መምህርና የምጣኔ ሀብት ባለሙያው ዶክተር ብርሃኑ ደኑ ተናግረዋል።
አረንጓዴ አሻራ ወይንም ደግሞ Green Legacy የምንለው initiative በከፍተኛ ደረጃ የአካባቢ ዛፎችን፣ ተራቁተው የነበሩ አካባቢዎችን እንደገና መልሶ በማልበስ፣ ሁለተኛ በከተማም በገጠርም አካባቢ ያሉ ውሃዎቻችን ከብክለት ነፃ በሆነ ሁኔታ፣ በጸዳ ሁኔታ እንዲጠበቁና እንዲስተካከሉ በማድረግ፣ ታዳሽ ኃይልን የህዳሴ ግድብንም ጨምሮ ይሄ ሁሉ ታዳሽ ኃይልን ማለትም ከውሃ ከ hydroelectric power የሚገኘውን እና ነዳጅን ሊተካ የሚችል አጠቃቀምን በማምጣት ኢኮኖሚውን ወደ ከካርቦን ልቀት አነስተኛ ወደ ሆነ የካርቦን ልቀት እያደረሰ የሚሄድ እርምጃ ነው። እንግዲህ ከዚህ ጋር ኢትዮጵያ ባለፉት ጊዜያት የካርቦን ልቀቱን በከፍተኛ ደረጃ በመቀነስ ኢኮኖሚውን ወደ አረንጓዴ ወደሚባል ተስፋ ወደሚሰጥ ሁኔታ የሚወስዱ እርምጃዎች ተወስደዋል።
በአረንጓዴ አሻራ መርሃ ግብር ችግኝን ከመትከል ባሻገር የሀገሪቱን የኃይል ፍጆታ ከታዳሽ ኃይል ምንጭ ለመሸፈን ታላቁ የህዳሴ ግድብን ጨምሮ ሌሎች የኃይል ማመንጫ ፕሮጀክቶችን ሀገሪቱ በመገንባት ላይ ትገኛለች። እየተከናወኑ ያሉት የአረንጓዴ ኢኮኖሚ ግንባታ ስራዎች ከአረንጓዴ ቦታዎች ልማት እስከ ታዳሽ ኃይል፣ ከዘላቂ ትራንስፖርት ስርዓቶች እስከ ትልልቅ ኢንዱስትሪዎች የወደፊቷ ኢትዮጵያ ዛሬ በኃላፊነት እየተገነባች መሆኗ ማሳያ ነው ተብሏል።
የሰው እግር ረግጦት በማያውቀው ጥቅጥቅ ደን ውስጥ ነፍሳቱ እንደያቅሟቸው እጽዋቱን ይመገባሉ። ተሳቢና ተራማጅ የሆኑት ትናንሾቹ እንስሳት ደግሞ ነፍሳቱን ይመገቧቸዋል። እነሱም ግን የአዕዋፍት ምግብ ከመሆን አያመልጡም። ሁሉም በአቅሙ በልኩ ለነገ ልሰብስብ ላከማች ሳይል አንዱ አንዱን እየበላ እየተመጋገበ ይኖራል። የተፈጥሮ ሚዛን እንዲጠበቅ የምግብ ሰንሰለቱም ሳይቋረጥ እንዲቀጥል ግድ ይለናል።
ኃላፊነቶች ሲበዙ ዘመናዊ መፍትሄ መጠቀም ብልህነት ነው። አዲሱ ሲቢኢ ብር ፕላስ የገንዘብ ዝውውር ባህሉን ይበልጥ ሊያዘምን መጥቷል። ለተለያዩ ሰዎች ገንዘብ ለመላክ ጊዜ መፍጀት ቀርቷል። ተሻሽሎ የመጣው ሲቢኢ ብር ፕላስ በአንዴ ለብዙ ሰዎች መላክ ያስችላል። የአየር ሰዓትና የሚላክ ገንዘብ ደግሞ ስልኮ ቀኑን ጠብቆ እንዲልክና እንዲሞላ ማድረግ። ከሲቢኢ ብር ወደ ሌላ ሰው ለመላክ ማጂክ ፔይ ፈጣንና ቀላል አማራጭ ነው። አሁን ባሉበት ሆነው የኮንዶሚኒየም ብድር ክፍያው መክፈል ይችላሉ። ገንዘብ ለመጠየቅ link ፈጥሮ ወደሚፈልጉት ሰው መላክ ብቻ በቂ ነው። ገንዘብ ሲቢኢ ብር ሂሳቦ ላይ ባይኖርም ችግር አይደለም። የባንክ ሂሳቦን በሲቢኢ ብር ፕላስ በኩል ያገኙታል። የጉዞ ትኬት፣ የዲኤስቲቪ ሌሎች ተጨማሪ አገልግሎቶችን ወደ ሲቢኢ ብር ፕላስ mini app ኦች ጎራ ይበሉ። መተግበሪያውን ከ App Store ወይም ከ Play Store በማውረድ ባሉበት ሆነው መመዝገብ ይችላሉ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
እነሆ የብስራት ኸበር! የኢትዮጵያ ልማት ባንክ ከወለድ ነፃ የባንክ አገልግሎት መስጠት ጀመረ። ዲቢኢ ታውን።
ከሐሳቦ ጥንስስ እስከ ህልሞ ስኬት በቤተሰባዊ ቅርበት በጠለቀ ወዳጅነት አብረን ዓመታትን ዘልቀናል። በዘመናት መለዋወጥ ሳንናወጥ ሀገርኛ እሴቶቻችንን አክብረን በመቆማችን ለልማታችን መሰረት ጥለናል። በእያንዳንዱ እርምጃው ትጋቶን እየደገፍን እዚህ ደርሰናል።
ባንካችን ዛሬም የሸሪዓ መርሆችን መሰረት በማድረግ አዲስ ከወለድ ነፃ የባንክ አገልግሎት መጀመሩን እያበሰር አብራችሁን እንድትሰሩ እንጋብዛለን። ዲቢኢ ተዓውን ከወለድ ነፃ የባንክ አገልግሎት ከኢትዮጵያ ልማት ባንክ። መተባበርና መረዳዳትን መርሁ ካደረገው ዲቢኢ ተዓውን የሀብት ማሰባሰብና ዘርፈ ብዙ ከወለድ ነፃ የ financing አገልግሎቶች መካከል በሀብት ማሰባሰብ፣ ሱኩክ፣ ከወለድ ነፃ ቦንድ፣ ሙዳረባ፣ ከትርፍ ክፍፍል ጋር የተያያዘ የኢንቨስትመንት አካውንት፣ የ financing አገልግሎቶች፣ ኢጃራ፣ ለአነስተኛና መካከለኛ ኢንተርፕራይዞች የተዘጋጀ lease financing፣ ሙራባሃ፣ ለግዙፍ የ corporate project financing፣ ከፋላ፣ ከወለድ ነፃ ጋራንቲዎች፣ እንደዚሁም ሙራባሃ pre-shipment የቅድመ ጭነት የፋይናንስ አገልግሎት የውጭ ምንዛሬን ወደ ሀገር የሚያስገቡና ቅድሚያ ለተሰጣቸው ዘርፎች አመቻችተዋል።
ከከፍታው ከስኬቶ ጋር ዛሬም አለን። የኢትዮጵያ ልማት ባንክ የልማት አጋሮ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን የ2024ቱን የፓሪስ ኦሎምፒክ በሁሉም የሚዲያ አማራጮቹ ለአድማጭ ተመልካቾቹ በቀጥታ እያስተላለፈ ይገኛል። ዓለም በጉጉት እየተከታተለው የሚገኘውን የፓሪስ ኦሎምፒክን የኢትዮጵያ ንግድ ባንክ የፓሪስ ኦሎምፒክ ልዩ የክብር ስፖንሰር፣ የኢትዮጵያ ልማት ባንክ የፕላቲኒየም ስፖንሰር፣ ኢትዮ ቴሌኮም የፕላቲኒየም ስፖንሰር፣ ባህልና ስፖርት ሚኒስቴር የፕላቲኒየም ስፖንሰር፣ ጊፍት ሪል ስቴት የፕላቲኒየም ስፖንሰር፣ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የፕላቲኒየም ስፖንሰር፣ የኢንዱስትሪ ፓርኮች ልማት ኮርፖሬሽን የወርቅ ደረጃ ስፖንሰር። በዚህ አጋጣሚ ሰፊ አድማጭ ተመልካች ባለው ውድድር ላይ ምርትና አገልግሎቶን በማስተዋወቅ ተደራሽነቶን ያስፉ። ድል ለአትሌቶቻችን! የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ኢቲቪ 57 ቀጥሏል ተመልካቾች። ከፍተኛ መጠን ያለው የምግብ ዘይት ወደ ገበያ መግባቱን የአዲስ አበባ ከተማ ንግድ ቢሮ አስታወቀ። የምግብ ዘይት አቅርቦት መጨመርን ተከትሎ ዋጋው መረጋጋቱን ደግሞ በመርካቶ የሚገኙ ነጋዴዎች ገልጸዋል። አገርነሽ አየልኝ።
የማክሮ ኢኮኖሚ ማሻሻያውን ይፋ መደረግ ተከትሎ በመሰረታዊ ሸቀጦች በተለይም የምግብ ዘይት የዋጋ ጭማሪ ተስተውሏል።
ሳምንት መስተጓገል ነበረ፣ እቃ አልገባም ነበረ በቀረጥ ምክንያት ምናምን፣ ለዛም ነው። አሁን ላይ ግን አሪፍ አቅርቦት አለ። በብዛትም ለሚገዛ በችርቻሮም ለሚገዛ ከክፍለ ሀገርም እኮ ከዚህ አቅርቦቱ በደንብ አለ።
በጣም ብዙ ሎዶች መጥተዋል፣ ተሳቢዎች ማለት ነው። እንደምታዩ እዚህ መቆሚያው እንዳለ የለም። እስከ ተክለ ሃይማኖት አደባባይ ድረስ ነው ተሳቢዎች የቆሙት ማለት ነው። በበቂ ቀርበዋል። ዛሬ ብትፈልጊ ያለበት ዋጋና የዛሬ ሳምንት የነበረት ዋጋ የተለያየ ነው።
የተከሰተው የምግብ ዘይት ዋጋ ጭማሪ ከነበረው የአቅርቦት እጥረት የመነጨ መሆኑን ያነሱት ነጋዴዎቹ አሁን ላይ ግን ከበቂ በላይ የሆነ አቅርቦት ስላለ ገበያው ወደ ነበረበት እየተመለሰ መሆኑን ገልጸዋል።
አቅርቦት ሳይኖር ሲቀር ሰው እንደፈለገ ዋጋ ከፍ ያደርግ ነበር እስከ 1100 ብር ምናምን። ለዛ ነው። አሁን ላይ ግን ወደ ነበርንበት ድሮ ሰው በሚገዛበት የነበረው ዋጋ ላይ ገብተናል። እስከ 1000 ብር 980 ምናምን እየተሸጠ ነው። ልክ በዚህ አይነት 5 ሊትር ዜር ይባላል 980 ምናምን አሁን ላይ አቅርቦቱ አለ።
አፍኖ ማስቀመጥ፣ መጋዘን ላይ አልሸጥም ማለት፣ ዋጋ ከፍ አድርጎ መጥራት እንደ ወንጀል እርምጃም ስላለው ለህሊናም ስለማይቻል የሚፈልግ ሰው መጥቶ ይውሰድ። ዘይት መርካቶ በቂ ነው ያለው።
ተከስቶ የነበረውን የአቅርቦት እጥረት ለመፍታት የንግድና ቀጠናዊ ትስስር ሚኒስቴርና የሚመለከታቸው በመነጋገር ምርቱ እንዲገባ ተደርጓል ይላሉ የአዲስ አበባ ንግድ ቢሮ የኮሚኒኬሽን ዳይሬክተር።
አዳማ ላይ የነበሩ መኪኖች ከፌዴራል መንግስቱ ከኦሮሚያና ከጉምሩክ ጋር በመነጋገር እንዲገቡና ምንም አይነት የምርት እጥረት በከተማ ውስጥ እንዳይኖር የተደረገው ስራ ነው ማለት ነው። ስለዚህ እነዚህ ዘይቶች በፍራንኮ ቫሉታ ከቀረጥ ነፃ ሆነው መንግስት በነጋዴዎች አማካኝነት እንዲገቡ የተደረጉ ምርቶች ናቸው ማለት ነው። ስለዚህ ዛሬ ወደ ክልሎችም ወደ ከተማ በከተማ ውስጥም ለተለያዩ ነጋዴዎች ምርቶቹ እንዲሰራጭ የተደረገበት ሁኔታ አለ ማለት ነው። በዚህም የተነሳ በርካታ ምርት የጫኑ ተሽከርካሪዎች ዛሬ ላይ እና ትናንትናም ጨምሮ ምርት በስፋት ያቀረቡበት ሁኔታ አለ። አሁን ምርቱ በስፋት እየቀረበ ሲመጣ ዋጋው እየወረደ ነው ያለው።
ገበያው እንዲረጋጋ የክትትልና ቁጥጥር ስራ እንዲሁም የግንዛቤ ስራ ሲሰራ መቆየቱን ያነሱት ዳይሬክተሩ ህብረተሰቡም የበኩሉን እንዲወጣ ጥሪ አቅርበዋል።
የቁጥጥር ስራ ማድረግ፣ የምርት አቅርቦት ማስፋት፣ ከነጋዴውና ከሸማቹ የህብረተሰብ ጋራ በመወያየት ግንዛቤዎችን የመፍጠር ስራዎችን ስንሰራ ቆይተናል። ከዛ በተጨማሪ እንደ ቢሮም ደግሞ ነጻ የስልክ መስመር 8588ን ዘርግተናል። በዛ መሰረት ህገወጥ የንግድ እንቅስቃሴዎች ህብረተሰቡ ራሱ እንዲያጋልጥ እያደረግን ያለንበት ሁኔታ አለ። ህብረተሰቡ በሚደረጉ ህገወጥነትን ለመከላከል በሚደረጉ ጥረቶች መረጃዎችን እያቀበለ ነው ያለው። በቀጣይም የበለጠ ይህንን አጠናክሮ መቀጠል ያለበት ማለት ነው።
የዘይት አቅርቦቱ የበለጠ እንዲሰፋ ምርቱ በቀጣይም እንደሚገባም ተገልጿል።
በሌላ ዜና የውጭ ምንዛሬ ተመን በገበያው እንዲመራ መወሰኑን ተከትሎ ዋጋን በህገወጥ መንገድ የሚያንሩ ነጋዴዎች ላይ ህጋዊ እርምጃ ከመውሰድ በተጨማሪ የመሰረታዊ ፍጆታ ሸቀጦችን አቅርቦት የማሳደግ ስራ እየተሰራ ስለመሆኑ የንግድና ቀጠናዊ ትስስር ሚኒስቴር ገልጿል። የማክሮ ኢኮኖሚ ፖሊሲ ማሻሻያ ትግበራውን ተከትሎ በአንዳንድ ሸቀጦች ላይ የዋጋ ጭማሪ ተስተውሏል። የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ ጭማሪው ሸቀጦች በቀደመው ዋጋ የገቡ በመሆናቸው ምክንያታዊ አለመሆኑን ገልጸዋል። የንግድና ቀጠናዊ ትስስር ሚኒስቴር የመሰረታዊ ፍጆታ እቃዎች በገበያ ውስጥ በበቂ መጠን እንዲገኙ እየሰራ መሆኑንም ጨምረው አብራርተዋል። ችግሩን ለማስተካከል ግንዛቤ መስጠት ስራ እየተከናወነ ነው ያሉት ሚኒስትሩ 7000 የንግድ ተቋማት ላይ የእርምት እርምጃ መወሰዱንና ከጥፋታቸው ያልታረሙ 300 የንግድ ተቋማት ፈቃዳቸው እንዲሰረዝ መደረጉን ገልጸዋል።
ግንዛቤው እንዲዳብር፣ መረጃ እንዲያገኝ፣ ጉዳዩ ላይ ጠራ ግንዛቤ እንዲይዝ ለማድረግ ተችሏል። ከግንዛቤ ባሻገር ግንዛቤ ኖሯቸውም ምርት ላይ ዋጋ ያለአግባብ የሚጨምሩ ነጋዴዎችን ከ7,000 በላይ ነጋዴዎች ሱቆቻቸውን የማሸግ፣ የምርት ማከማቻዎቻቸውን የማሸግ ስራ ተከናውነዋል። ከዛ በኋላም የታሸጉትን ሱቆችና የምርት ማከማቻዎች በተባለው ዋጋና ዋጋ ጭማሪ ምንም ሳያደርጉ ማቅረብ የሚችሉትን በማስጠንቀቂያ ፍቃዶቻቸውን እንዲከፍቱ የተደረገ ሲሆን ከ300 በላይ የሚሆኑ ነጋዴዎች ምንም አይነት የማስተካከያ እርምጃ ባለመውሰዳቸው ፍቃዳቸው እንዲሰረዝ ተደርጓል።
እንደ ሪፖርተራችን አስማረ ብርሃኑ ዘገባ በግንባታ እቃዎችና በነዳጅ ላይም ያልተገባ ጭማሪ የሚያደርጉ አካላት ላይ እርምጃ እየተወሰደ መሆኑ ተገልጿል። በቀጣይ በዘላቂነት ሕግን አክብረው የማይሰሩት ላይ ከንግድ ስራው እንዲወጡ ይደረጋሉ ብለዋል።
የዋጋ ጭማሪ የተስተዋለበት የግንባታ እቃዎችና የኢንዱስትሪ ምርቶች ነው። እነሱም ቢሆኑ ለዋጋ ጭማሪ መነሻ የሚሆን ምንም ኢኮኖሚያዊ ምክንያት የላቸውም። ከዛሬ ጀምሮ አስፈላጊው እርምት እርምጃ እንዲወሰድ ከክልል ንግድ ቢሮ ኃላፊዎች ጋር ተስማምተናል። ሰፊ እርምጃ እየተወሰደ ነው ያለው። የነዳጅ ዋጋ እንኳን በመንግስት የሚወሰን፣ በተለይ በንግድና ቀጠናዊ ትስስር ሚኒስቴር የሚወሰን የነዳጅ ዋጋ አንዳንድ ቦታዎች ላይ የጨመሩ ነጋዴዎች ተስተውለዋል። እነኚህ ነጋዴዎች እና ባለማደያዎች ከዚህ ድርጊት የማይቆጠቡ ከሆነ በዘለቄታነት የነዳጅ ስርጭት እንዳይደረግላቸውም ጭምር ውሳኔ እያስተላለፍን እንገኛለን። ከግብይት ስርዓቱ ይወጣሉ ማለት ነው።
ኢትዮጵያ እዚህ ትገኛለች። አሰላ ግቢ በፍቅር ከተማለች፣ በፍቅር ከተማለች። በዘር በጎሳ መከፋፈል የለም፣ አንለያየም፣ ሁላችን ፍቅር ነን፣ ሁላችን ፍቅር። እማማ ኢትዮጵያ በባንዲራሽ ብለን፣ በባንዲራሽ ብለን ታሪክ ልንሰራ ዛሬ በስርሽ ነን፣ ዛሬ በስርሽ።
ኢትዮጵያ እባላለሁ።
በጣም ደስ ይላል። ዜና ኢትዮጵያ በቅርብ ቀን።
ኢቲቪ 57 በአጀንዳነት ወደሚመለከተው ጉዳይ እናልፋለን። በማዕከላዊ ኢትዮጵያ ክልል በተያዘው የመኸር ወቅት ከ560 ሺህ ሄክታር በላይ መሬት በተለያዩ ሰብሎች ለመሸፈን እየተሰራ ነው። በመኸር ከሚታረሰው መሬት 47.7 ሚሊዮን ኩንታል ምርት ለማግኘት የሚያስችል የተቀናጀ የግብርና ስራ እየተከናወነ መሆኑን የክልሉ ግብርና ቢሮ አስታውቋል። ጌታቸው ጥበቡ ተጨማሪ ዘገባ አለው።
በማዕከላዊ ኢትዮጵያ ክልል ጉራጌ ዞን የሚገኘው እንኖር ወረዳ በበልግ የበቆሎ በመኸር ደግሞ ጤፍን ጨምሮ የተለያዩ ሰብሎች ይለሙበታል። በወረዳው በተያዘው የመኸር ወቅትም ከ10 ሺህ ሄክታር በላይ መሬት በተለያዩ ሰብሎች ለመሸፈን እየተሰራ ሲሆን አርሶ አደሮችም በዘርና ማሳ ዝግጅት ስራዎች ተጠምደዋል።
በማዕከላዊ ኢትዮጵያ ክልል ጉራጌ ዞን እንኖር ወረዳ ገረምቦ ቀበሌ ነው የምንገኘው። ተመልካቾቻችን፣ ይሄ የቆምኩበት አካባቢ ቀደም ሲል አርሶ አደሮች ሲያርሱ እንዳያችኋቸው የጤፍ ማሳ ነው። ከ100 ሄክታር በላይ እንደሚበልጥ ነግረውኛል የቀበሌው የሰብል ልማት ባለሙያ ማለት ነው። በመጀመሪያ ዙር በትራክተር ነው ያረሱት። ሁለተኛውን ደግሞ እንደዚህ በበሬ እያረሱ ለጤፍ እያዘጋጁ ነው የሚሆነው ማለት ነው።
በወረዳው በኩታ ገጠም የማሳ ዝግጅት ላይ ያገኘናቸው የገረምቦ ቀበሌ አርሶ አደሮች እንደተናገሩት የዘንድሮ የበልግና የመኸር ወቅት ለግብርና ስራ አመቺ ነው።
በጣም ምርጥ ነው። እርሻም ደግሞ በጥሩ ሰዓት ነው የታረሰው። አሁንም ደግሞ አዝማሚያ በጣም ምርጥ ሰዓት ነው። ይኸው እንደምታየውም ሁሉም አሁን ወደ ታችን ብትወርድ ወደ ላይም ብትወጣ በማሳ ነው ሰው ያለው።
ማሳ በማዘጋጀት ላይ ነኝ። 3 ሄክታር መሬት ያው መጀመሪያ በትራክተር ታርሰዋል።
አሁን ደግሞ በበሬ ያዘጋጀን ያው ይሄ ወር ከ15 በኋላ ያው ዘር እንጀምራለን የሚል ተስፋ አለን።
በእኖር ወረዳ ከ6000 ሄክታር በላይ መሬት በኩታ ገጠም በቆሎ መዘራቱን የተናገሩት የወረዳው ግብርና ጽሕፈት ቤት ኃላፊ አቶ አብድል መጅድ ጀማል ለመኸር እርሻ ስራም ከ10,000 ሄክታር በላይ መሬት መዘጋጀቱንና ወደ ዘር ስራ መገባቱንም ጠቁመዋል።
ዘንድሮ ከ10,000 ሄክታር በላይ በመኸር እርሻ አርሰናል። ከዚህ ውስጥ 5600 ሄክታር ለማሳ ተዘጋጅቷል፣ ለጤፍ ማሳ። ሌላው የገብስና የስንዴ ማሳ ነው። አጠቃላይ ከ43ቱ ቀበሌዎች 17ቱ ቀበሌዎቻችን የጤፍ potential ከመሆናቸው ጋር ተያይዞ በ57 ክላስተር በአንድ ቦታ ላይ ከ200 ሄክታር በላይ፣ 100 ሄክታር አንድ ቦታ ላይ በክላስተር ዛሬ እንዳየነው በክላስተር እየለማ ያለበት መንገድ አለ።
በጉራጌ ዞን የእኖር ወረዳን ጨምሮ ከ41 ሺህ ሄክታር በላይ መሬት በበልግ የበቆሎ ሰብል ሲሸፈን ከ103 ሺህ ሄክታር በላይ መሬት ደግሞ በመኸር በተለያዩ ሰብሎች ይሸፈናል። በዞኑ የግብርና ስራ ዓመቱን ሙሉ እየተሰራ እንደሆነ የገለጹልን የጉራጌ ዞን ግብርና መምሪያ ምክትል ኃላፊ አቶ አክሊሉ ካሳ በመኸር ወቅት ከሚዘራው ሰብል ውስጥም ከ50% በላይ የሚሆነው በኩታ ገጠም ይዘራል ብለዋል።
በመኸሩ በአጠቃላይ በዞናችን ውስጥ በሁሉም የሰብል አይነቶች ላይ ከ103 ሺህ ሄክታር መሬት በላይ በተለያዩ ሰብሎች የመኸር ሰብል የመኸር ልማት ስራ እንሰራለን። ከዚህኛው ውስጥ አብዛኛው 50% የሚሆነው ከ50 ሺህ ሄክታር በላይ በክላስተር የሚለማ ነው የሚሆነው።
በዞኑ ከአሁን ቀደም ታርሶ የማያውቅ ከ6000 ሄክታር በላይ መሬት በተለያዩ ሰብሎች ለመሸፈን መዘጋጀቱም ነው የተገለጸው። በማዕከላዊ ኢትዮጵያ ክልል በተያዘው የመኸር ወቅት ከ540 ሺህ ሄክታር በላይ መሬት በተለያዩ ሰብሎች እየተሸፈነ ሲሆን ከዚህም 47.7 ሚሊዮን ኩንታል የሚጠጋ ምርት ለማግኘት ታቅዷል። ይህንን ለማሳካትም አርሶ አደሩና ባለድርሻዎችን በማቀናጀት የድጋፍና ክትትል ተግባራት እየተሰሩ እንደሆነ የክልሉ ግብርና ቢሮ ኃላፊ አቶ ኡስማን ሱሩር ገልጸውልናል።
በመኸር ላይ በሰፊው እንቅስቃሴ ጀምረን ወደ ተግባር ገብተናል። ለዚህ የሚያስፈልጉ ግብዓቶች በተሟላ መንገድ ለማቅረብ ጥረት እየተደረገ ነው ያለው። የአመራር፣ የሙያተኛ፣ ሌሎች አካላት የተቀናጀ ድጋፍ ለማድረግ እየተሞከረ ነው ያለው። ያው ተስፋ የሚሰጡ ውጤቶች ታይተዋል፣ እየታዩ ነው ያሉት። ይህንን አጠናክሮ ማስቀጠል ግን ይጠይቃል። እስከ መጨረሻው ማዝለቅ ይጠይቃል።
በሌላ ዜና በአማራ ክልል በተያዘው የመኸር ወቅት 87% መሬት በዘር መሸፈኑን የክልሉ ግብርና ቢሮ አስታውቋል። በክልሉ በምርት ዘመኑ 169 ሚሊዮን ኩንታል ምርት ለማግኘት ታቅዶ እየተሰራ ሲሆን ለዚህ ስኬታማነትም 6.5 ሚሊዮን ኩንታል የአፈር ማዳበሪያ መሰራጨቱ ተገልጿል። ራሄል ፍሬው ከክልሉ ግብርና ቢሮ ኃላፊ ጋር ያደረገችውን ቆይታ እንከታተል።
በአማራ ክልል የገጠር ዘርፍ ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ ለኢቲቪ ዜና ጥያቄዎች ፈቃደኛ ሆነው እዚህ ስለተገኙ እጅግ አመሰግናለሁ። በ2016-17 የምርት ዘመን አሁን ባለንበት እንግዲህ የሰኔ የሐምሌ መጨረሻ ላይ በምን ሁኔታ ላይ ይገኛል? እንዴት ይገለጻል የመኸር ሰብል እንቅስቃሴ?
የመኸር ምርት እንቅስቃሴያችን በአማራ ክልል በአሁኑ ሰዓት በጣም በጥሩ ሁኔታ እየሄደ ነው ያለው። በዚህ ሰዓት የዘር ወቅት በመሆኑ አሁን በዚህ ዓመት በምርት ዘመኑ እናመርታለን ብለን እያረስን ካለነው 5.1 ሚሊዮን ሄክታር መሬት ውስጥ almost 88% የሚሆነው በዘር ተሸፍኗል። በቀሪ ጊዜያት ደግሞ እስከ ነሐሴ 20 እና መጨረሻ ድረስ በሰብል ይሸፈናል። እያረስን ያለነው ማሳ ሌሎች ቀድመን የዘራናቸው ሰብሎች ላይ የ agronomic practice እየተሰራ ነው። የአረም የኩትኳቶ በደንብ እየተሰራ ነው ያለው። እስካሁን ድረስ ባለው ሁኔታ ለሰብል ምርታችን በጣም ጥሩ ሁኔታ ነው ያለ። በክልሉ ጥሩ እንቅስቃሴ ነው ያለው።
እንግዲህ ክልሉ በ2016-17 የመኸር ሰብል ካቀደው እቅድ አንጻር ምን ውጤት ይጠበቃል? ለዚህ ውጤትስ ምን አይነት የግብዓት አቅርቦትና ሜካናይዜሽንን ከማሳለጥ አንጻር ምን አይነት ተግባራት እየተከናወኑ ነው?
አዎ፣ እንግዲህ በዚህ አመት 5.1 ሚሊዮን ሄክታር መሬት አርሰን ወደ 169 ሚሊዮን ኩንታል ምርት ማምረት ግብ አስቀምጠን ነው እየተንቀሳቀስን ያለ ነው። ይህንን ምርት ለማምጣትና ግባችንን ለማሳካት ደግሞ የምንሰራቸው በርካታ ስራዎች አሉ። አንዱ ሰፊ የሆነ የኤክስቴንሽን ስራ መስራት ነው። ሁለተኛው የግብርና ግብዓት ቴክኖሎጂ ማቅረብ ነው። በዚህ አመት በርካታ ትራክተሮችን ማሰራጭተናል፣ mechanized በሆነ መንገድ እንዲጠቀም። ከዛ ውጭ በቂ ምርጥ ዘር አቅርበናል። የአፈር ማዳበሪያ ስርጭታችንም እስካሁን ድረስ በክልሉ ያው 8.05 ሚሊዮን ኩንታል ገዝተን እያጓጓዝን እንገኛለን። ከ6.5 ሚሊዮን ኩንታል በላይ አርሶ አደራችን እጅ ደርሷል። አሁንም እየተጓጓዘ ነው። ለአርሶ አደሩ እያሰራጨን እንገኛለን። በጥሩ ሁኔታ ከላይ እስከታች አመራሩ፣ ሙያተኛው እጅና ጓንት ሆኖ ህብረተሰባችን እያገለገለ ስለሚገኝ ያስቀመጥነው ግብ ይሳካል የሚል እምነት አለን።
እንደ ሀገር የማክሮ ኢኮኖሚ ማሻሻያ ፖሊሲዎች ትግበራ እየተከናወነ ነው። የክልሉ ግብርና ቢሮ ለዚህ ውጤታማነት ምርትና ምርታማነትን ከማሳደግ አንጻር ይህንን አልሞ በመስራት ረገድ ምን እየተከናወነ ነው?
አብዛኛው የምናመርተው ምርት የምግብ ሰብልን በራሳችንን ከመቻል አኳያ እሱን ማዕከል ያደረገ ስራ ነው የምንሰራ። ነገር ግን እዚህ ላይ ብቻ አናቆምም። እኛ በተለይ የዘይት አቅርቦት የመሳሰሉት የ consumption እቃዎች አሉ። ጥሬ እቃቸው ከግብርና የሚሄድ ኢንዱስትሪዎች፣ እነሱን ደግሞ focus አድርገን ሶስት ግብ አስቀምጠን ነው የምንሰራ። የመጀመሪያው ለውጭ ምንዛሬ ግኝት የሚያገለግሉ ሰብሎችን እንደ ሰሊጥ፣ አኩሪ አተር ወደ ውጭ ኤክስፖርት ለማድረግ አልመን እየሰራ እንገኛለን። ሁለተኛው ደግሞ በክልላችን አሁን አሁን በርካታ የዘይት ፋብሪካዎች እየተቋቋሙ ነው። ለነዚህ ግብአት የሚሆን ጥሬ ዕቃ እናመርታለን። ይሄ እየሰፋ የመጣ ያለ ስለሆነ ከዚህ ከአጠቃላይ የማክሮ ኢኮኖሚ ማሻሻያው ጋር ተያይዞ በውስጥ በ supply ወይም ደግሞ ምርት በማምረት ሂደት በኩል የሚመጣውን ጫና ለመቅረፍ ሰፊ ስራ እየተሰራ ነው ያለ።
ዶክተር ድረስ ሳህሉ ለሀሳብና ለጊዜዎት እጅግ አመሰግናለሁ።
የኦሮሚያ ክልልም በመኸር እርሻው 10.8 ሚሊዮን ሄክታር በሰብል ለመሸፈን እየሰራ መሆኑን አስታውቋል። ከዚህ ውስጥ ከ9.8 ሚሊዮን ሄክታር የሚልቀው በዘር መሸፈኑን ክልሉ ገልጿል። በዚህ የእርሻ ጊዜም 337 ሚሊዮን ኩንታል ሰብል ለመሰብሰብ ማቀዱን የኦሮሚያ ክልል ግብርና ቢሮ ኃላፊዎች አብራርተዋል።
መኸር ላይ ሰፊ እንቅስቃሴ ውስጥ ገብተን ነው ያለ ነው። ዘንድሮ 10.8 ሚሊዮን ሄክታር አካባቢ በመኸር እንሸፍናለን ብለን አቅደን እየተንቀሳቀስንበት ያለው ሁኔታ ነው ያለው። ከዚህ ወደ 8.6 ሚሊዮን ሄክታር ደግሞ በክላስተር ይዘራል ተብሎ ታቅዶ ወደ ስራ የተገባበት ነው ማለት ነው ያለው። እስካሁን ድረስ ወደ 9.2 ሚሊዮን ሄክታር የሚሆነው የመጀመሪያ እርሻው ተከናውነዋል። ከ3.3 ሚሊዮን ሄክታር በላይ ደግሞ በዘር ተሸፍነዋል ማለት ነው። ስለዚህ የመኸሩንም ስንመለከት የዝናብ ስርጭቱ በጣም በተሻለ ሁኔታ ያለ የዝናብ ስርጭት ነው ያለው። በቆሎ የሚዘሩባቸው አካባቢዎች ላይ በስፋት እየዘሩ ነው ያሉት። ሩዝ ላይ አሁን ጀምረዋል፣ በብዛት እየተሰራ ነው ያለው ማለት ነው። ስለዚህ በአጠቃላይ እዚህ አካባቢ ላይ ያለው እንቅስቃሴ በጣም በተሻለ ሁኔታ እየሄድንበት ያለው ሁኔታ ነው ያለው ማለት ነው።
ከ10.8 ሚሊዮን ሄክታር ውስጥ ወደ 10.7 ሚሊዮን ሄክታር አካባቢ እየተዘጋጀ ነው። ማሳ ዝግጅት በጣም በሰፊ ተገብቶበት እየተሰራ ነው። አሁን ባሌ አካባቢ እንዲህ ሁለቱ ጉጂና ሁለቱ ቦረና አካባቢ የሚቀሩ እንደ ማሳ ዝግጅት ጊዜ ይኖረናል። ከዚህ ውስጥ ከ9.8 ሚሊዮን ሄክታር በላይ በዘር ተሸፍኗል። ቅድም ምላቸው area ዎች በተቀረ ሌላ ቦታ በጠላይ የተሸፈነ ነው። እንግዲህ 337 ሚሊዮን ኩንታል ምርት እንሰበስባለን ብለን ነው አቅደን ስራ የተገባ። እሱን ሊያሳካ የሚችል ደግሞ ስራዎች የተሰሩ ስለሆነ ልምዱም አለ፣ ስራውም ነበረ፣ እርሻውም ስላለ በጣም ስራ ይሰራል ብለን የምናስበው።
ተመልካቾቻችን፣ በዜናችን መግቢያ ላይ እንዳስተዋወቅኳችሁ በዛሬው የአጀንዳ ጉዳያችን ላይ ተጨማሪ ማብራሪያ ሊሰጡን በግብርና ሚኒስቴር የሰብል ልማት መሪ ስራ አስፈጻሚ የሆኑት አቶ ኢሳያስ ለማ እዚህ ስቱዲዮ ነው የሚገኙት። አቶ ኢሳያስ እንኳን ደህና መጡ።
እንኳን ደህና ቆየሽ።
አመሰግናለሁ ለጊዜዎት። ቀደም ሲል የተለያዩ ክልሎችን የመኸር እርሻ ሂደት እየተመለከትን ነበረ። በመላው ኢትዮጵያ ያለው የመኸር እርሻ በሚካሄድባቸው አካባቢዎች ሁሉ የሰብል ልማት ሂደቱ ምን ይመስላል? በተለይ ደግሞ አስፈላጊ የሆኑ የግብርና ግብአቶችን በማቅረብና በማሰራጨት በኩል ያለውንም አያይዘው ይንገሩን።
እሺ፣ እንደ አጠቃላይ በሀገሪቱ 20.4 ሚሊዮን ሄክታር በማረስ 613 ሚሊዮን ኩንታል ምርት ለማምረት ነው የታቀደው። ከዚህ ውስጥ እስካሁን ድረስ የተዘራው ወደ 15.7 15 ሚሊዮን አካባቢ የሚሆነው ተዘርቷል። ከዚህ ውስጥ በክላስተር የተዘራው ወደ 10 ሚሊዮን የሚሆነው ደግሞ በክላስተር የተዘራ ነው። በዚህ ሂደት ውስጥ ደግሞ የአፈር ማዳበሪያን ከማቅረብ አንጻር ያለን ሂደት ወደ 18 ሚሊዮን ኩንታል የሚገመት የአፈር ማዳበሪያ ጅቡቲ ደርሷል። ከዛ ውስጥ 99% የሚሆኑ ደግሞ ወደ ሀገር ውስጥ የገባበት 15.4 ሚሊዮን የሚገመት ኩንታል ማዳበሪያ ደግሞ ለአርሶ አደሩ የተሰራጨበት ሁኔታ ነው ያለው። ቀሪው 3 ሚሊዮን የዩሪያ ማዳበሪያ ነው። ይሄ ደግሞ በሁለተኛው በተለይ ዩሪያ ሁለት ጊዜ ስለሚጨመር በዛ ጊዜ የሚጨመር ይሆናል። እንደ አጠቃላይ የማጓጓዝና የስርጭት ሁኔታውን ስንመለከት ከባለፈው ዓመት የተሻለ ነው። በሁሉም ክልሎች ላይ ደግሞ ያሉትን ችግሮችም እንዳሉ ሆነው ግን በተቻለ መጠን እንዲደርሳቸው የተደረገበት ሁኔታ አለ። ችግሮችን በየደረጃው ደግሞ እያየን በየወቅቱ የመፍታት ስራዎች በመሰራታቸው በአሁኑ ሰዓት ላይ የማዳበሪያ ችግር አለበት ብለን የምንገምተው አካባቢ የለም። በተወሰኑ ቦታዎች ላይ ያሉትንም ከግብርና ስራዎች ኮርፖሬሽን እንዲወስዱ የማድረግ ስራ ተሰርቷል።
መልካም። ደግሞ እንደ ሀገር የተያዘ እቅድ አለ። በሚቀጥለው ዓመት ከዘንድሮ የመኸር እርሻ ለማግኘት የታሰበ ምርት አለ። ምን ያህል ምርት ይጠበቃል? እንዳጠቃላይ በብዛት ደግሞ ትኩረት ተደርጎ ለማብቀል እየተሰራባቸው ያሉ ሰብሎች የትኞቹ ናቸው?
እንደ አጠቃላይ 613 ሚሊዮን ኩንታል ምርት ይጠበቃል። ከነዚህ ውስጥ ዋና ዋና የምንላቸው ሰብሎች በተለይ የምግብ ዋስትናን ከማረጋገጥ እንዲሁም ከ import ከምናደርጋቸው ሰብሎችን ከመቀነስ አንጻር ስንዴ በትኩረት የምንሰራ ነው። ወደ 4.3 ሚሊዮን ሄክታር የሚሆን አለው። እንዲሁም ደግሞ የአኩሪ አተር በሰፊው እየሰራን ያለንበት ሁኔታ አለ። በሱም ወደ 1 ሚሊዮን የሚጠጋ መሬት ታርሷል። እንዲሁም ሩዝ ደግሞ አለ። በዛም ደግሞ ወደ 1.8 ሚሊዮን የሚጠበቅ ሄክታር የሚሆን መሬት በዘር የተሸፈነበት ሁኔታ አለ። በሌሎች ሰብሎችም እንደ ኤክስፖርት ሰብል የምንላቸው እንደ ሰሊጥ እንዲሁም የጥራጥሬ ሰብሎች ላይ እዛው ላይ ትኩረት ተደርጎ እየተሰራ ነው። እንደ አጠቃላይ የምግብ ዋስትናን በማረጋገጥ ከውጭ የሚገባ ምርት በመቀነስና እንዲሁም ደግሞ የውጭ ምንዛሬ የሚያስገኙ ሰብሎች ላይ ትኩረት ያደረጉ ሰብሎች ላይ ትኩረት ተደርጎ የተሰራበት ሁኔታ ነው ያለው።
ስለዚህ የሚጠበቀውን ውጤት ለማምጣት የሚያስችል የምርት ሂደት አለ ብለን ልንደመድም እንችላለን።
አዎ፣ እንደ አጠቃላይ ያው የዝናብ ሁኔታም በዚህ ዓመት የተሻለ ሁኔታ ነው። የዝናብ ሁኔታ እያየን ያለ ነው። ስርጭቱን በዚህ ሁኔታ ላይ ይቀጥላል። ወቅቱን ጠብቆም ይወጣል ተብሎ ይጠበቃል። ሌላው ግብአትን በወቅቱ ያቀረብንበት ሁኔታ ነው ያለው። ተገቢውን የኤክስቴንሽን አገልግሎት እየሰጠን ነው። እነዚህን ነገሮች አንድ ላይ ሲደማመሩ የተሻለ ምርት እናገኛለን ብለን እንጠብቃለን። የእጽዋት ጥበቃንም ስንመለከተው በተለይ የበረሃ አንበጣ በዚህ ዓመት ብዙም ክስተቱ የለም። የአፍሪካ ተምችም በአሁኑ ሰዓት ላይ የሌለበት ሁኔታ አለ። እንዲሁም ደግሞ በዋግ እነዚህም ደግሞ አዲሱ መጤ ተምች ላይ ያሉ ቁጥጥሮችን በሰፊው እየተሰሩ ከመሆናቸው አንጻር ከባለፈው ዓመት የተሻለ የተባይ ክስተት ሁኔታን ስንመለከት የቀነሰ ወይም ደግሞ አደጋ የሚፈጥር ነገር ያላየንበትና የኬሚካል አቅርቦታችንም በመንግስት በግብርና ስራዎች እንዲሁም በፌዴሬሽኖች እና አምባሰል የኦሮሚያ ፌዴሬሽን እንዲሁም ደግሞ የኬሚካል አቅራቢዎች በእነሱ አማካኝነት እንዲቀርብ እየተደረገ ያለበት ሁኔታ አለ። በእነዚህ ላይ በተለይ ትኩረት በሚደረጉ በሽታና ተባዮች ላይ ትኩረት ያደረግንበት ሁኔታ ነው ያለው። በዚህም ይሄን ቅድመ ዝግጅቶችን በበቂ ሁኔታ እያደረግን ከመሆኑ አንጻር የተሻለ ምርት እንጠብቃለን ብለን እናስባለን።
መልካም ነው። አቶ ኢሳያስ ለማ ስቱዲያችን ስለመጡ ስለሰጡን ማብራሪያ እናመሰግናለን። ጥሩ ምሽት ይሁንልዎ።
እናመሰግናለን።
ተመልካቾቻችን እንቀጥላለን። አሁን ወደ ሜትሮሎጂ ዘገባችን ነው የምናልፈው። ኃይሉ ነገሰ ያቀርብልናል።
አመሰግናለሁ። በዛሬው ዕለት በሰሜን፣ በመካከለኛው፣ በምዕራብ፣ በደቡብ፣ በደቡብ ምዕራብና ምስራቅ የሀገሪቱ አካባቢዎች ላይ የዳመና ሽፋን ነበራቸው። ከዚህም ጋር ተያይዞ በአዲስ አበባ፣ ነቀምቴ፣ ሐዋሳ፣ ድሬዳዋና ኮምቦልቻ ዝናብ ተመዝግቧል። በነገው ዕለትም የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ ዝናብ ሰጪ የአየር ሁኔታ ክስተቶች ተጠናክረው ይቀጥላሉ። ከዚህም ጋር ተያይዞ በትግራይ፣ አፋር፣ አማራ፣ ኦሮሚያ፣ ማዕከላዊ ኢትዮጵያ፣ ደቡብ ኢትዮጵያ፣ ደቡብ ምዕራብ ኢትዮጵያና ሲዳማ በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም ምስራቅና ደቡብ ትግራይ፣ አፋር፣ ሰሜንና ደቡብ ወሎ በ24 ሰዓት ውስጥ ከ30 ሚ ሜትር በላይ ከባድ መጠን ያለው ዝናብ ያገኛሉ። በነገው ዕለት የሀገሪቱ የቱሪስት መዳረሻ የሆኑት ዋና ዋና ከተሞች የሚኖራቸው የአየር ሁኔታ አዲስ አበባ፣ ጅማ፣ ነቀምቴ፣ ደብረ ማርቆስ ዝናባማ፣ ባህር ዳር ዝናባማ፣ ሰመራ፣ ሞያሌ ቀላል ዝናብ፣ ጎንደር፣ ላሊበላ፣ መቀሌ፣ አዳማ ዝናባማ፣ በተመሳሳይ ደሴ፣ ወልዲያ፣ ሻሸመኔ ዝናባማ የአየር ሁኔታ ይኖራቸዋል። የአየር ሁኔታ ዘገባችን እስካሁኑ ነበር። መልካም ጊዜ።
ዜና እረፍት። የቀድሞው የሕዝብ ተወካዮች ምክር ቤት አባል የነበሩት አቶ ለገሰ ሀንቆሬ ቦንግዶ ከዚህ ዓለም በሞት ተለዩ። አቶ ለገሰ ታህሳስ 12 ቀን 1943 ዓ.ም ከአባታቸው ከአቶ ሀንቆሬ ቦንግዶና ከእናታቸው ከወይዘሮ ላሎቴ ወአጎ በቀድሞ ከምባታና ሀዲያ አውራጃ በአሁኑ ማዕከላዊ ኢትዮጵያ ክልል በጠንባሮ ልዩ ወረዳ በሌላ ቀበሌ ነበር የተወለዱት። በሀገር ውስጥ ጉዳይ ሚኒስቴር በደህንነት ክፍልም ተመድበው በመስራት አገልግለዋል። በ1992 ዓ.ም በተካሄደው ሀገራዊ ምርጫ የኢትዮጵያ አማራጭ ኃይሎች ህብረት የተባለ የፖለቲካ ድርጅትን በመወከል በምርጫው አሸንፈው ከ1993 እስከ 1997 ዓ.ም ድረስ በህዝብ ተወካዮች ምክር ቤት የጠንባሮ ብሔር እንደራሴ በመሆን አገልግለዋል። አቶ ለገሰ አንቆሬ ቦንግዶ ባለትዳርና የልጆች አባት የነበሩ ሲሆን ባደረባቸው የጤና እክል ምክንያት በሕክምና ሲረዱ ቆይተው በትናንትናው ዕለት ከዚህ ዓለም ድካም አርፈዋል። የቀብር ስነ ስርዓታቸውም በነገው ዕለት ሐሙስ ነሐሴ 2 2016 ዓ.ም ከቀኑ 6 ሰዓት በጠንባሮ ልዩ ወረዳ ይፈጸማል። የሕዝብ ተወካዮች ምክር ቤት በአቶ ለገሰ ሀንቆሬ ህልፈት የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቻቸውና ወዳጅ ዘመዶቻቸው መጽናናትን ተመኝቷል። የውጭ ዜና። ታንዛኒያና ቻይና የጋራ የጸረ ሽብር ወታደራዊ ልምምድ አደረጉ። ልምምዱ የተካሄደው በታንዛኒያ